ልጆች።
አቤት።
ልጆች።
አቤት።
ምን ይላል የተሰኘው ፕሮግራማችን ጀመር። ከኛ ጋር እንድትቆዩ አሁንም የአክብሮት ግብዣችን ነው። በርካታ እንግዶች እዚህ አሉ። በጣም አሪፍ አሪፍ ጎበዝ ጎበዞች ራሳቸውን ያስተዋውቁናል።
እንኳን ደህና መጣችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እንኳን አብሮ። ትዕግስታ በጣም በእኔ ፍቅር ተይዛለች እና ከአጠገብሽ አልለይም ብላለች።
እኔ ነበር ቅድም ደግሞ ሀሳብ ቀይሽ ነው።
አይ አሁን ሀሳብ ቀይራለች። እዚህ ጋር ራሱ አልቆምም ከአንቺ ጋር ነው የምሆነው ብላለች።
እኔን አላልሽም ቅድም ማሚን ምንድን ነው ያልሻት? እዛ መላጣ ጋር ወሰጂኝ አላልሻት? መላጣው ሰውዬው ጋር ወሰጂኝ።
በቃ የሰው ልጅ ሀሳቡን ይቀይራል አይደል? የዛሬ እንግዶቻችን ቴዎቢስታ፣ ብሩክታይት እና ራኬብ ይባላሉ። እንኳን ደህና መጣችሁ። እንኳን አብሮ አደረሰን። ራኬብ ከማን ጋር ነው የመጣሽው አንቺ? ከእናትሽ። ከእናትሽ ማን ትባላለች?
ሄለን።
ሄለን። እሺ ብሩክታይት ከማን ጋር ነው የመጣሽው?
ከአባቴ ጋር።
አባትሽ ማን ይባላል?
እሸቱ።
እሸቱ።
እሸቱ። ቴዎቢስታ ደግሞ ከእናቷ ከእሌኒ ጋር ነው የመጣችው።
Wow ቴዎቢስታ በጣም አሪፍ።
የሶስቱም ቤተሰቦች እባካችሁ ወደዚህ ኑልን።
እንኳን ደህና መጣችሁ።
እንኳን ደህና
ወላጆች። አቤት።
ስለመጣችሁ በጣም እናመሰግናለን። መጀመሪያ ልጆቻችን ግን ውጭ ይቆዩንና ከዛ ከእናንተ ጋር ደግሞ ትንሽ ቆይታ እናደርጋለን።
አዎ። እስቲ ስለ ልጆቻችሁ አንዳንድ ነገር እንጠይቃቸዋለን፣ ትነግሩናላችሁ። ምን አይነት ጸባይ አላቸው? እስቲ እንደው
ቴዎቢስታ።
አሪፍ ልጅ ናት፣ ግን ያው ትንሽ እልኸኛ ናት። ያው ቤት ውስጥና ደጅ ግን አንድ አይደለችም። ቤት ውስጥ አዎ፣
ትቀያየራለች።
ቤት ውስጥ ምን አይነት ልጅ ናት?
ቤት ውስጥ አስቸጋሪ ናት።
ታስቸግራለች?
አዎ።
ኧረ እባክሽ ምን ታደርጋለች?
ያለ ጥርጥር ያስቸግራል።
ረባሽ ናት።
አትመስልም፣ ግን በጣም ዝም ነው ያለችው። እዚህ
አሁን ግን እዚህ ዝም ያለችው አላናገረችም።
አዎ፣ ሰው ትፈራለች።
ሰው ትፈራለች።
አዎ፣ ሰው ትፈራለች።
አልቃሻም ናት።
አዎ፣ በጣም ነው የምታለቅሰው።
እንደኔ ነው። ለዛ ነው የወደደችኝ። በቃ ራኬብ።
ውጪና ቤት የተለያየ ነው ባህሪዋ። ቤት ስትሆን ነፃ ሆና ትጫወታለች፣ ምን ትላለች። ውጪ ስትሆን ግን የፍርሃት መንፈስ አላት።
ትፈራለች። ታስቸግራለች። አስቸጋሪ ባህሪ ያላት?
አስቸጋሪ ባህሪ የላትም፣ ግን አንዳንዴ ይሄ እቃ የሆነ እቃ ይዛ ድርቅ የማለት ነገር አለ።
አልሰጥም።
አልሰጥም አልሰጥም።
እሺ
ብሩክታይት?
ብሩክታዊት academic በሆኑ ነገሮች ላይ ትንሽ fast ናት። ጥሩ የመቀበል አቅም አላት።
ትምህርት ላይ ጎበዝ ናት።
አዎ፣ ጎበዝ ናት። ከዛ በተቃራኒ ደግሞ ያው ትንሽ ድርቅ የማለት ባህሪ አላት። ለነገሮች የምትያትን ነገር በተቃራኒ የማድረግ ባህሪ አላት።
ቁጭ በይ ካልካት
ትነሳለች። እንዳትበይ ካልሻት ትበላለች።
ትበላለች። ስለዚህ ምግብ ስታስቸግር እሷ እንዳትበይ ነው የምትሏት።
በዛ አይነት መልኩ ነው እንድትበላ።
ተቃራኒ ነው የምታደርገው።
ተቃራኒ ነው የምታደርገው።
መልካም። ዛሬ ልጆቻችሁ ከኛ ጋር ነበር የዋሉት። እንግዲህ እንደምታውቁት ጨዋታችንን እነሱ ሳያውቁ በድብቅ ካሜራ የተለያዩ ጨዋታ መሰል ፈተናዎችን ፈትነናቸዋል። እናንተ ደግሞ ከልጆቻችሁ ባህሪ ተነስታችሁ ያደርጋሉ አያደርጉም፣ ይላሉ አይሉም የሚሉትን የተለያዩ ጥያቄዎች ትመልሳላችሁ ማለት ነው። የመጀመሪያው ጨዋታችን የሚሆነው እንግዲህ ስዕሎች ነው የሰጠናቸው፣ ቀለም ያልተቀቡ ስዕሎች ማለት ነው። ስለዚህ እነሱ ቀለም እንዲቀቧቸው ሶስት ስዕሎችን መርጠው ቀለም እንዲቀቡ ሰጠናቸው። ሶስቱ ስዕሎች የመጀመሪያው ስዕል Tom and Jerry ፊልም ላይ ጄሪን፣ ሁለተኛው ፊልም ደግሞ ያው ብዙ ጊዜ የህፃናት ፊልሞች ላይ የሚታዩ ገጸ ባህሪያትን የመረጥነው ሱፐርማንን መረጥን። ሶስተኛው ደግሞ Sleeping Beauty የሚለው ፊልም ላይ ያለችው ወይንም ብዙ ሴት ህፃናት የሚወዷት ገጸ ባህሪ ያለች አይደል? ቆንጅየዋ ልዕልትና ሰባቱ ድንክዮች የሚል በአማርኛ ፊልም አለ። እነዚህን ሶስት ገጸ ባህሪዎች ቀለም እንዲቀቡ መርጠው አስቀመጥንላቸው። ስለዚህ እናንተ ልጆቻችሁ ከሚወዱት ገጸ ባህሪ ተነስታችሁ የትኛውን ገጸ ባህሪ መርጠው ቀለም ይቀባሉ ነው የሚሆነው። ከጄሪ፣ ከሱፐርማን እና ከአውሮራ ማለት ነው።
ምንም መፍራት የለም።
ሱፐርማን የምትቀባ ይመስለኛል።
ሱፐርማንን ትመርጣለች።
ስፓይደርማን ነገር ስለምትወድ አዎ ይመስለኛል።
ስለምትወድ እሺ ራኬብ?
ጄሪን።
የጄሪ።
አዎ።
ብዙ ጊዜ የ Tom and Jerry ፊልም ታያለች።
አዎ፣ የልጆች ፊልም ስለምታይ እሱን ትመርጣለች ብዬ አስባለሁ።
ብሩክታይት?
ብሩክታዊት?
እኔም በተመሳሳይ የጄሪን የምትመርጥ ይመስለኛል።
እሺ እኔ እንግዲህ ደግሞ ምን እንዳደረጉ
እኒያ
ቶቢስታ አውሮራን ነው የመረጠችው።
አውሮራን አዎ።
ጭራሽ አታውቃትም።
እንግዲህ ስታየው የማረካትን ሀሳቧን ቀይራ ይሆናል። እሺ ብሩክታይት ጄሪ ተመልሷል።
ልክ ነው። አዎ ተመልሷል።
እንዴ ራኬብ እሺ
ባትማን በደንብ አድርጋ የጎረቤት ልጅ
ደግሞ በደንብ አድርጋ ነው እንጂ የቀባችው ክንፉን እና የ color ልዩነቱን ሁላ አውቀዋለች ሱፐርማን ላይ ያለው። ስለዚህ በመጀመሪያው ዙር ጥያቄያችን የብሩክታይት ብቻ ነው የተመለሰው ማለት ነው።
አሪፍ።
ሁለተኛው ጥያቄያችን ደግሞ እዚሁ ስዕል የምንስልበት ቦታ ነው። ቦራ ነበሩ በነገራችን ላይ ልጆች ልናጫወት የወሰድናቸው። ስዕሉን ስለው ወይንም ቀለም ቀብተው ከጨረሱ በኋላ አሁን ቀደም ብለን ያየነውን ማለት ነው ደረጃ እንዲያወጡ ነገር ናቸው። የማን ነው አሪፍ ስዕል ወይንም የማን ነው ቆንጆ የቀባው የማንኛችሁ ነው ተባሉ። ስለዚህ ዳኝነቱን ለእነሱ ሰጠናቸው ማለት ነው። ልጆች ደግሞ ብዙ ጊዜ ያው እኔ ነኝ አንደኛ፣ እኔ ነኝ አሸናፊ ማለት ይፈልጋሉና የራሳቸውን አንደኛ ያደርጋሉ ወይንስ ደግሞ እንደው በፍትሃዊ አይምሮ አይተው የሌሎቹን አንደኛ ነው ይላሉ ነው ጥያቄው።
እሺ ከመሀል
ከራኬብ እንጀምረው።
የራሷን አንደኛ የምትል ይመስለኛል።
እንዴት?
ያው ሁሌ የራሴ ነገር ስለምትል ምናልባት የራሷን እሱን አዎ እንደዛ ስለሆነ ምናልባት እሱን ትመርጣለች ብዬ አስባለሁ።
አዎ ድርቅ የምትለው ነገር ደግሞ አለ።
እሺ ቴዎቢስታ
Okay
እሷም እንደዛ
የራሷን
ብሩክታይት
ብሩክታይትም የራሷን ነው የተሻለ ነው የምትለው።
የምትል
ኧረ ሀሳብ ሊቀይሩ ይችላሉ ልጆቻችሁ ተው።
ይቀየራሉ ለነገር።
እና ሁሉም የራሴ ነው አሪፍ ነው የሚለው
አይ መልስ ላስቀይር አይደለም ግን የራሳቸው በሚለው እንያዘው ሶስቱ ነው። መልካም፣ የማን እንደመረጡ እኔ
ከዚህ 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 ማለት ነው ከሶስቱ እሺ ላስጠርግ ላድርግሽና ከሶስቱ አንደኛ፣ ሁለተኛ፣ ሶስተኛ የትኛው እንደሚያምር አሳየኝ እስቲ። እሱ አንደኛ። እሺ እሺ፣ ይሄ አንደኛ።
ቴዎቢስታ ምንም አላንገራገረችም ይሄ ብላ
በቀጥታ ይሄ ነው ያለችው።
የራሷን ስዕል። እሺ
አንቺ አንደኛ፣ ሁለተኛ፣ ሶስተኛ ብለሽ ደረጃ አውጪላቸው። እሺ እንደዚህ ይዘሽ እዛ አንደኛ የትኛው ነው፣ ሁለተኛ የትኛው ነው የሚለው ይሄኛው ስንተኛ? አንደኛ። እሺ ሁለተኛ። ይሄኛውስ ሶስተኛ።
በሚገርም ሁኔታ ብሩክታይት የራሷን አልመረጠችም።
አዎ
የቴዎቢስታን ስዕል ነው አንደኛ ያለች።
ከዚህ ስዕል አንደኛ የቱ ያምራል፣ ሁለተኛ የቱ ያምራል፣ ሶስተኛ የቱ ያምራል የሚለው ደረጃ ስጪ። የትኛው አንደኛ? አንደኛ እሱ፣ ሁለተኛስ? ሁለተኛ እሱ፣ ሶስተኛስ? ይሄ ነው ሶስተኛ የሚያምረው።
ራኬብም የራሷን አልመረጠችም። ልጆች ከምናስባቸው በላይ ፍትሃዊ ሆነዋል አይደል?
በጣም አዎ
አዎ
እንዴት ነው እስካሁን?
ቆንጆ ነው፣ አሪፍ ነው።
በጣም ቆንጆ ነው።
ጥሩ ነው። ወደዳችሁት?
አሪፍ ጨዋታ ነው።
አዎ በጣም
አሪፍ ነው።
በጣም ቆንጆ ነው።
አዎ በጣም።
የመጨረሻው ጥያቄያችን አስፊ አንተ ጋር ነው ያለው።
የመጨረሻው ጥያቄያችን ይገላግለናል። እንግዲህ አንድ ቡቲክ ወሰድናቸው ልብስ መሸጫ ቤት እና ሶስቱን ወሰድናቸው። ባለቤቷ ልጆቹ እንዲጠብቁ ታደርግና እሷ ትሄዳለች። ሰው ከሄደች በኋላ አንዲት ልጅ ትመጣና ከዛም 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 ልብስ ይዛ ትወጣለች። እነዚህ ልጆች ይከተሏታል ወይስ አይከተሏትም? ወይም በህግ አምላክ በህግ አምላክ ከማንሽ
Okay፣ በእኔ በኩል ያው ትከተላለች ብዬ አስባለሁ። መልሽ ትላለች ብዬ አስባለሁ።
ገጥሟት ያውቃል? ግን እንደዚህ ሌባ ሲሰርቅ ምናምን ገጥሟት ያውቃል?
ገጥሟት አያውቅም ከዚህ በፊት ያው ካለው ነገር አንጻር ምናልባት የሰው ነገር ስለሆነ ሰው ሲወሰድ ምክንያቱም ጠብቁ ስለተባሉ አትውሰጂ አትንኪ ልትላት ትችላለች።
ሲወሰድ ትችላለች ትላለች ብለን እንያዘው።
ምናልባት እንውሰደዋ።
እሺ ራኬብ
ምንም አትልም።
ዝም ነው የምትለው?
ምንም አትልም።
አዎ ማለት ያው ደንግጣ የምታይ ነው የሚመስለኝ።
ሲዘረፍ ዝም ነው የምትለው? ቤትም ቢሆን
አዎ ለምን ወሰድክ ምናምን የምትል አይመስለኝም።
ዝም ብላ ነው እኮ የምትቆመው።
አትልም፣ ዝም ነው የምትለው።
ዝም ብላ ደንግጣ ዝም ብላ የምታይ ይመስለኛል።
እሺ ደቢስታስ
ቶቢስታ ትሮጣለች አብራ።
ቶቢም የራሷን እቃ ካልሆነ በስተቀር ዝም የምትል ይመስለኛል።
የሰው ቢወሰድም ግድ የላት።
ይመስለኛል። እንግዲህ ብዙም ያው የራሷን እቃዎች ነገሮች ስለሆነ ብዙ እንትን የምትለው maybe ዝም ብላ ልታይ ትችላለች ትችላለች ነው።
ትችላለች።
ብዙም እርግጠኛ አይደለሁም።
ግን ያው መልስ ነው ብለን ነው የምንይዘው እኛ ደግሞ።
እንመልከት።
ሰው መጥቶ ነበር። ከዛስ ጫማ ወሰዱ።
እሺ ለቶቢስታ።
እሺ እንቀጥል።
ብርክቲ እሺ፣ ሰው መጥቶ ነበር? አልመጣም? መጥቷል። ከዛስ ልብስ ወሰደ? እና አትጠሪኝም ነበር? የትኛውን ልብስ ወሰደ? እዛ ጋ ያለውን እና እዚህ ጋ ያለውን ወዴት ነው ሄደ? ወደ ቤት።
ብሩክታዊት ከወንበሯም አልተነሳችም።
ንቅንቅ አላለች። በግልምጫ
ለምን ሱቁን አይወስዱትም? እሺ ራኬብ ነን። ቦታውን ሁሉ አልረሳችሁም። ከዚህ ጋር ከዚህ ጋር። እሺ ለራኬብ ጥሩ ነበረ።
በጣም
ከልጆቻችሁ ጋር የነበረን ቆይታ ለእኛ በጣም አዝናኝ ነበረ። በጣም ደስ የሚሉ ልጆች ናቸው። እንዴት አገኛችኋቸው? እንዴት አገኘሻቸው ቢስታ?
ትወዳለች፣ ጨዋታ ስለምትወድ ትንሽ ታስቸገራለች። ያው ከኔ ጋር እንትን ስለሆነች ግን ያው ምንም አትልም።
ጥሩ። ራኬብስ?
ራኬብም ያው ጥሩ ነው። ያው ልጆች እንዴት ነው እኛ የምንጠብቃቸው ነው በኋላ የሚወጣው ነገር ነው እንጂ ያው የገመትኩት እንትን አልሆነም።
እንዴት ነበረሽ ብሩክታዊት?
ብሩክታዊት ነው።
ጥሩ ነበር። ጨዋታውም አሪፍ ነው። የእሷም አኳኋኗ አሪፍ ነው። ምናልባት እንደጠበኩት አልሆነም። ምክንያቱም ብዙ ጊዜ አድርግ የምላትን ነገር ሳታደርግ ነበር የምትቀረውና በተለይ ቁጭ ብላ አለመንቀሳቀሷ በጣም ገርሞኛል።
ዛሬ ትዕዛዝ አከበረች ዛሬ አይገርም?
ትዕዛዝ ማክበሯ በጣም ገርሞኛል።
ስለዚህ ጥሩ ነበር ነው የምትለው።
ስለዚህ ጥሩ ነበር።
በጣም አሪፍ። አስፌ እንደተለመደው እንግዲህ እኩል ነጥብ መጥቶብናል።
ፍልሚያ ሊመጣ ነው ደግሞ መደባደብ አይቻልም
ፍልሚያ ሊመጣ ነው። ስለዚህ የቴዎቢስታና የብሩክታይት ቤተሰቦች እኩል ነጥብ ላይ ነው ያላችሁት። ልጆች ሁሌም ለኛ አሸናፊዎች ናቸው። ግን የጨዋታው ሕግ አንድ ሰው አሸናፊ መሆን ስላለበት አሁን የቪዲዮ ጥያቄዎቻችንን ስለጨረስን የቃል ጥያቄ እንጠይቃችኋለን።
መሆን አለበት።
ልጆቻችሁ ደግሞ መጥተው የመለሱት መልስ ከተመሳሰለ ነጥብ እንለያለን ማለት ነው። ስለዚህ ቴዎቢስታና ብሩክታይት በጣም የሚወዱት ምግብ፣ ቴዎቢስታ በጣም የምትወደው ምግብ?
ብሩክታይት
ሽሮ።
ሽሮ። ኧረ እባክሽ እኔ እናት በዚህ ሽሮ።
wow።
ሽሮ በጣም ትወዳለች።
እሺ ብሩክታይትስ?
እሺ ብሩክታይት?
ፍርፍር።
ፍርፍር ፍርፍር ነው የምትለው። ወላጆች በጣም በእርግጠኝነት ነው የመለሱት።
በእርግጥ በአንድ በአንድ ጊዜ
ልጆቻችን ደግሞ ይምጡና የሚሉትን እናያለን። ቴዎቢስታና ብሩክታዊት ሁላችሁም ትሸለማላችሁ። ራኬብም ትሸለማለች፣ ብሩክታዊትም ትሸለማለች፣ ቴዎቢስታም ትሸለማለች፣ አስፋውም ይሸለማል።
እኔም ይሸለማል።
እናንተ ሁለታችሁ ግን እንድትሸለሙ እኔ አሁን
ምን ነው ሳቅሽ?
ቶቢ አዳምጫት።
የምጠይቃችሁን ጥያቄ መልሱልኝ። እሺ፣ በጣም የምትወጂው ምግብ ምንድን ነው ቤት ውስጥ?
ቶቢ
ስጋ።
Wow
ስጋ በምንድን ነው የምትወጂው? ስጋ በምን?
ሩዝ።
ሩዝ በስጋ።
በስመ አብ አራማና ቆቦ ሆነ።
የአንድ ሳንቲም ሁለት ገጽታ። እሺ ብሩክታዊት፣ አንቺስ በጣም የምትወጂው ምግብ ምንድን ነው ቤት ውስጥ?
ፍርፍር።
ስለዚህ አዎ፣ የዛሬ ውድድር አሸናፊዎቻችን ቴዎቢስታም፣ ራኬብም፣ ብሩክታዊትም ሁሉም ስንተኛ ናቸው?
አደገኛ ነው።
አስፊ?
አንደኛ።
አንደኛ። ግን አንድ ሰው ግዴታ ደግሞ ክፍል ውስጥ ሁሉም ተማሪ አንደኛ ይወጣ ማለት ግዴታ ደግሞ አንድ ሰው ማሸነፍ ስላለበት የዛሬ ጨዋታችን አሸናፊ ማናት? ብሩክታዊት ናት።
Wow! አሸናፊ ነች እኮ።
ብሩክታዊት አባትሽ የመለሰው መልስና አንቺ ያረግሽው ነገር ስለተመሳሰለ የዛሬ ጨዋታችን አሸናፊ ነሽ። በነገራችን ላይ ብሩክታዊት አባት ዛሬ አባቶችን ቀን እያከበርን ነው። እንኳን አደረሰ።
እንኳን አደረሰ።
ብቸኛ አባት ነህ እዚህ። ቴዎቢስታና ለራኬብ አስፌ ስጦታ አዘጋጅተንላቸዋል።
በጣም ጥሩ።
እሷ ቀድማ ስጦታ ሰጥታኛለች።
ያም ሆነ ግን አንደኛ ናቸው።
አንደኛ፣ ሁሉም ሶስቱም ላይ አንደኛ ናቸው። ይሄ puzzle ነው፣ እየገጣጠማችሁ የምታጫወቱበት ነው። ይሄ ደግሞ color መቀባት ላይ በጣም ጎበዝ እንደሆናችሁ አይተናል እና coloring book ነው ማለት ነው።
ራኬብ እንሸልምሽ።
Thank you.
ጎበዝ ብሩክታዊት፣ እነዚህ ሁለት ሽልማቶች አሉ። ይሄ waffle መስሪያ ነው። እዚህ ጋር ይታይሻል። Pancake ትበያለሽ አይደል? Pancake የምንሰራበት waffle መስሪያ ማሽን ነው። ጠዋት ጠዋት እየተጋገረልሽ የምትበይው ማለት ነው። እዚህ ጋር ደግሞ መጫወቻ አሻንጉሊት አለች። ፀጉሯን የምታበጥሪበት፣ ፀጉሯን የምትሰሪበት፣ የራሷ መመገብ ያላት፣ ብዙ ነገር ያላት አሻንጉሊት ናት። ስለዚህ ከሁለቱ መርጠሽ አንዱን መውሰድ ያንቺ መብት ነው ማለት ነው። ነይና ምረጭ።
ምረጭ፣ ሂጂና ምረጭ።
ነይ ነይ፣ ደስ ያለሽ ምረጭ።
Wow!
እሺ ይዘሽ ሂጂ። ትችያታለሽ። እቅፍ አድርጊ። ጎበዝ።
በጣም አሪፍ። ልጆች ምን ይላሉ የተሰኘው ጨዋታችን እንደሚመስል ነበረ። በነበረን ቆይታ ዘና እንዳላችሁ በመተማመን እሑድን በኢቢኤስ ይቀጥላል። አብረን እንቆይ።